ማርያም አማላጅ ስለመሆኗ የሚያስረዳ ለምልክት የሚሆን አንድ ጥቅስ የለም። አንድ ጥቅስ ማለት ነው። አየህ፣ ውሸት ማለት ይሄ ነው። ውሸት ማለት ይሄ ነው።
አንተ የወንጌል ትምህርት የምትፈልግ ከሆነ ወንጌል ምንድን ነው?
እንደ እግዚአብሔር
ማማለጅ ምንድን ነው? አንተ የምር ወንጌልን ከሆነ ለመስበክ የፈለግከው አማላጅነት ምን ማለት ነው? ንገረኝና በስነ ስርዓት እናወራ። እኔ እናንተ
በጣም ደስ ይላል። አስታራቂ፣ መካከለኛ፣ አማላጅ ማለት መካከለኛ፣ ጠበቃ፣ አስታራቂ ማለት ነው።
አማላጅነት ምንድን ነው?
መካከለኛ brother።
አሁን ስለ ክርስቶስ ደግሞ መካከለኝነት፣ ጠበቃነት፣ አስታራቂነት ንገረኝ።
እሺ፣ አንተ ስለ ማርያም የለህም። አሁን እማወራው በደንብ አስምረው። ከኋላ የሆነ የሚረብሽ ድምፅ አለ፣ የሴቶች ድምፅ አለ። እና ከቻልክ ጸጥ ያለበት ቦታ ትሆናለህ። ከአንተ ይልቅ የእነሱ ድምፅ ነው የሚሰማው። ከአንተ ይልቅ የእነሱ ድምፅ ነው የሚሰማው። Okay፣ አየህ፣ አሁን እንዳትረሳ አንተ ስለ ማርያም አማላጅነት የሚያስረዳ ጥቅስ የለህም። Okay፣ ጥቅስ የለህም። ልትሰጠን የቻልከው አንድ ጥቅስ የለም brother። በሌለበት የማርያምን አማላጅነት አምነሃል። አሁን ስለ ክርስቶስ ኢየሱስ አማላጅነት ይኸው ጥቅስ አውጥቼ ልንገርህ። እንግዲያውስ
ስለ እመቤታችን አማላጅነት እንደሌለ አምነሃል አትበል። እንነጋገር ከተፈለገ እንነጋገር ብያለሁ።
እሺ፣ ካላመንክ አሳየኝ፣ ችግር የለም። ካላመንክ አሳየኝ፣ አሳየኝ፣ ጥቀስ።
ቀጥሎ ስለ ጌታችን እንሄዳለን። ጥሩ።
አዎ በደንብ ነው የምልህ፣ ጥቀስ።
እመቤታችን ማን እንደሆነች በደንብ ታውቃለህ። የጌታችን የመድኃኒታችን ኢየሱስ ክርስቶስ እናት ነች። በዚህ ምክንያት በቃና ዘገሊላ ያደረገችው ነገር እኛ የማማለድን ስራ ያየንበት ነው ብለን እናምናለን። ክርስቶስ እግዚአብሔር አምላክ ደግሞ የሙታን አምላክ አይደለም፣ የሕያዋን አምላክ ይሄ ቅድም ጠጅ ነው ምናምን ብለህ ያልከው እ?
ምንድን የታረቀ ማን አለ? ማን አለ? የታረቀ ማን አለ? የታረቀ ማን አለ? ከጠጅ ውጭ ምንም ከተአምር ውጭ ምንም የተከናወነ ነገር የለም እዛ ቦታ ውስጥ ካለ አሳየን። ማና ማን ተጣልቶ ነበር? ማና ማን ተታረቀ? Brother
ይኸውልህ የማማለድን ስራ ማለት ስራ የታየችበት ማለት ነው።
ማና ማን ማና ማን ተጣላና ማን ማን ተታረቀ?
እነሱ እኮ አልቆባቸዋል ብላ
ወንድም አለ
ይኸውልህ የማማለድን ስራ ማለት ቅድም በመካከል ገብቶ ነው አይደለ?
ማን ማን ታረቀ?
በሰው በሁለት መካከል ማስታረቅ ማማለድ ነው አይደለ?
ማና ማን ተታረቀ?
ጠጅ ባለቀበትና በጌታ ማድረግ በሚችለው መካከል ስማኝ፣ ጠጅ ባለቀበት ደጋሹና በጌታ መካከል ሆና አልቆባቸዋል፣ ችግሩን አይታ አልቆባቸዋል እኮ ብላ ችግሯን የሰውየውን ችግር እሷ ለጌታችን በመንገሯ ምክንያት ጌታ የጠየቀችውን ሲያደርግላት እናያለን።
እዛ ውስጥ
ይህ በመካከል ሆኖ የመስራትን ስራ ያሳያል።
ከአንተ አሁናዊ ህይወት ጋር ምን ያገናኘዋል? እሺ እንግዲያውስ ከአንተ አሁናዊ ህይወት ጋር ምን ያገናኘዋል? አሁን በሰማይ ቁጭ ብላ ማርያም እንደምታማልድ የሚያሳይ ጥቅስ አይደለም ይሄ brother።
እሺ አሁን ይኸውልህ አሁን በስጋ እያለች ማንም ሰው ይሄንን ካመንክልኝ በስጋ ሆና እንዳማለደች ካወቅ
ምንም አያገናኝም። No አምኜልህ አይደለም፣ ምንም የተገናኘ ነገር ስላሌለው ነው የምናወራው። ቆይ ጉዳይ ይኸውልህ፣ ምልጃ አይደለም
ሁለተኛው ጥያቄ ነው የጠየቀኝ። በስጋ ከሞት በኋላ ስላላት ህይወት በአሁኑ ሰዓት ስላለው ነው የጠየቀኝ።
አይደለም አንዴ ተረጋጋ፣ ተረጋጋ brother፣ ተረጋጋ።
አሁን
አይደለም መጀመሪያም የጠየቅኩህ ይሄ ነው።
አይዞህ ተረጋግተህ
እሺ ችግር የለም ተረጋግቻለሁ።
እሺ፣ ውሃ እየጠጣህ አውራኝ።
መጀመሪያ የጠየቅኩህ ጥያቄ ምንድን ነው brother?
እሺ
ችግር የለም እጠጣለሁ። አየህ ማርያም በዚህ ሰዓት ላይ አማላጅ ስለመሆኗ ማስረጃ ስጠኝ ነው ያልኩህ። ማርያም እደግመዋለሁ፣ አማላጅ ስለመሆኗ በዚህ ሰዓት ላይ ቆይ ቆይ brother አንዴ ተረጋጋ።
እኮ አሁን እኮ እሱን የጨመርኩልህ
አማላጅ ስለመሆኗ ማስረጃ ስጠኝ ነው ያልኩህ። ቃና ዘገሊላን የምጠቅሰው ከሆነ በቃና ዘገሊላ ላይ ለምንድን ነው የምትደረበው?
እኮ እሱ
Brother ምን ሆነህ ነው?
መጀመሪያ እኔ እየተናገርኩ ነው በመሀል የገባኸው።
በቃና ዘገሊላ ላይ በቃና ዘገሊላ ላይ የታረቀ ሰው አለ ወይ ብለን ብናወራ ምን አልከኝ?
በምድር በምድር ላይ የማማለዷን ስራ አየን።
ብርሃን
እያወራህ ስለሆነ ነው የተውኩልህ ዝም ያልኩህ። አውራ ጨርስ።
በቃና ዘገሊላ ላይ okay፣ እሱን የምታወራ ከሆነ መቶ አለቃው አማላጅ ነው በዚህ ሰዓት ላይ brother። ምክንያቱም በጣም ክርስቶስ ኢየሱስን ለተአምራት የለመነ ሰው አለ፣ መካከለኛ ሆነው ጓደኛቸው ታሞ ለጓደኛቸው በጌታ ፊት መጥተው የጠየቁት አሉ። በጣም ብዙ ማለት ነው። አየህ፣ አሁን እያወራን ያለ ነው ስለ ተአምራት አይደለም። ጌታ ተአምራቱን እንዲገልጽ አይደለም እያወራን ያለ ነው። ስለ ኃጢአት ይቅርታ፣ ከእግዚአብሔር ጋር ስለ መታረቅ ነው እያወራን ያለ ነው። በዚህ ጉዳይ ላይ መጽሐፍ ቅዱስ ግልጽ የሆነ ትምህርት አለው።
በእግዚአብሔርና በሰው መካከል መካከለኛ አንድ ነው ነው የሚለው መጽሐፉ። አየህ፣ መካከለኞች አይደሉም ያሉን፣ አንድ መካከለኛ ነው መጽሐፍ ቅዱስ የሚናገረው የሚመሰክረው። ያም መካከለኛ ክርስቶስ ኢየሱስ ነው። በግልጽ ተናግሮናል። Alright።
ስለ ክርስቶስ ኢየሱስ እንመጣለን ብያለሁ።
እንመጣለን።
ስለ እመቤታችን ግን ልጨርስልህ።
አሁን እሺ፣ ስለዚህ ጨርስልኝ። አሁን በሰማይ ቁጭ ብላ በአንተና በእግዚአብሔር መካከል
እመቤታችንን ስጀምር እኔም ምንድን እንደምልህ ይኸውልህ፣ ቤተ ክርስቲያን ማለት መጀመሪያ ህብረት እንደሆነች አምናለሁኝ። ህብረት ማለት ደግሞ በሰማይም በምድርም ያሉት ሁሉ ህብረት ነች ቤተ ክርስቲያን ማለት። እግዚአብሔር አምላክ ደግሞ የሙታን አምላክ አይደለም።
ከምልጃ ጋር ምን ያገናኘው? ከምልጃ ጋር ምን ያገናኘው?
ቆይ ልነግርህ፣ base ኡ ይሄ ነው።
አያገናኙማ ከምልጃ ጋር።
Base ኡ ይሄ ስለሆነ ነው። እሺ ይህንን ካመንክልኝ ችግር የለውም።
ከምልጃ ጋር ያገናኙ።
ችግር የለውም። እሺ ከምልጃ ጋር እንዴት እንደሚገናኝ ልንገርህ።
አገናኝ።
በዚህ መካከል እመቤታችን ከክርስቶስ ጋር ባላት ነገር ላይ ሁሉ ቤተ ክርስቲያን የምትቀበላቸው መጽሐፍቶች አሉ። አንተ መጽሐፍ ቅዱስ አይደሉም በምትላቸው
ከእግዚአብሔር ከእግዚአብሔር ቃል ውጪ ማለት ነው።
የማማለድን ቃል ኪዳንም የተገባላት እ?
ከእግዚአብሔር ቃል ውጪ ማለት ነው እያወራ ያለው።
በእግዚአብሔር ቃል ለአንተ ነው ከእግዚአብሔር ቃል ውጭ ብለህ የምትለው።
ከእግዚአብሔር ቃል ከሆነ ጥቀስ። ምን መጽሐፍ ቅዱስ
የእኔ አንተ ነህ በእግዚአብሔር ቃል ያልሆነ የምትለው እንጂ እኔ በእግዚአብሔር ቃል ነው የምለው።
የትኛው የእግዚአብሔር ቃል brother?
ቃል ኪዳን ገብቶላታል። በቃል ኪዳኗ ይኸውልህ፣ አሁን ስማኝ፣ በእግዚአብሔር ቃል ነው እኛም የምናምነው።
የትኛው የእግዚአብሔር ቃል
ይኸውልህ የእኔን እምነት እኮ ነው አንተ አትቀበለው፣ ልታጣጥል ግን አትሞክር።
የትኛው
እኔ እግዚአብሔር ቃል ኪዳን ገብቶላታል።
የትኛው የትኛው የእግዚአብሔር ቃል ነው? የትኛው ሐዋርያ የጻፈው መጽሐፍ?
አንተ ስለ መጽሐፈ ኪዳን ታውቃለህ? ለምሳሌ አትቀበለውም፣ አታውቀውም።
መጽሐፈ ኪዳን በየትኛው ሐዋርያ ነው የተጻፈው?
አንተ እኮ አዋቂ ስለሆንክ ምነግርህን እንትን አትለውም።
አይዞህ brother፣
እኔ ቃል ኪዳን አላት መጽሐፍ ቤተክርስቲያን እ?
የት ቦታ? ተረት መጽሐፍ? አዎ፣ የእግዚአብሔር ቃል ላይ ግን ወፍ የለም brother፣ ወፍ የለም። ችግር ውስጥ እኮ ነው። አየህ፣ ተረት መጽሐፍ ላይ አዎ አለ። የአንተ ተረት መጽሐፍ ላይ አለ።
ይኸውልህ
የእግዚአብሔር ቃል ላይ ግን የማርያምን ምልጃ የሚያሳይ አንድ
በአንተ መጽሐፍም ቢሆን ግን በአንተ መጽሐፍም ቢሆን ግን ልንገርህ፣
አንድ መጽሐፍ፣ አንድ መጽሐፍ።
ይኸውልህ እመቤታችንን ክብር መጀመሪያ ብትረዳው ክብሯን አሁን ራእይ ላይ ያለውን እንኳን ነገር ብታይ መጽሐፍ ቅዱስ ላይ ራእይ 12 ላይ ራእይ 12 ላይ ያለችዋን ሴት
አሳየኝ፣ አሳየኝ። እግዚአብሔር ራእይ በጣም ጥሩ። ስለ ምልጃው አሳየኝ።
ላይ ያለችውን ሴት ብታይ
አሁን ዮሐንስ ራእይ 12 ላይ፣ ራእይ 12 ላይ ስለ ምልጃ የሚያወራ ከሆነ አሳየኝ brother፣ አውጣውና አሳየኝ። ዘመንህን ነው የምጨርሰው brother። ከባድ ጨለማ ውስጥ ነው by the way ኦርቶዶክሳውያን ያላችሁት። እንደ እግዚአብሔር ቃል የሆነ ትምህርት ስለሌለ ተረት ላይ ነው የመሰረቷችሁ። አየህ፣ ተረት ላይ በአምላክ ቃል መሰረት ላይ አይደለም የተመሰረታችሁት። አየህ፣ ሲሸውዱ በሐዋርያት ቅብብሎች ውስጥ ነው ያለ ነው ይለዋል ወንድም አለም። ሐዋርያት ይህችን ቤተክርስቲያን አያውቋትም። አሁን ላይ ያለችን የቤተክርስቲያን ይዘት አያውቋትም። የትኛውም ሐዋርያ አያውቃትም brother፣ የለም የለም፣ ስለሌለ ነው ወንድም አለም ስለሌለ ነው። አየህ፣ ተረት ላይ የመሰረቱ። ቢኖር ኖሮ መዥረጥ ታደርገዋለህ፣ መዥረጥ ታደርገዋለህ። የሚያሳዝነው የሌለውን አስይዘዋችሁ ያለውን የክርስቶስ ኢየሱስ ምልጃ ግን አስክደዋችኋል። የሚያሳዝነው እሱ ነው brother። አየህ፣ ክደከዋል።
አንተ የክርስቶስ ማዕከለኛ ነው። ወደ ክርስቶስ እንምጣ። አንተ ይኸውልህ በውሸት ላይ የተመሰረትክ እንዲያውም አንተ ነህ።
ጨርሰን ጨርሰን ነው brother፣ ጨርሰን ነው ጨርሰን
ምክንያቱም አንተ የያዝከው መጽሐፍ ራሱ
ጨርሰን brother፣ ጨርሰን አሁን አየህ፣ ሁለት ሁለት ቦታ ላይ እንድትረዳ
ምን ነው ጨርሰው ብትል
አዎ፣ የማርያም ምልጃ መጽሐፍ ቅዱስ ውስጥ አለመኖሩን አምነ ከዛ በኋላ ወደ ኢየሱስ ክርስቶስ ደግሞ እንመጣለን። መጀመሪያ እመን፣ ካለ አሳየን። በል እየጠበቅኩ ነው brother፣ በርታ ወንድም አለ።
እመቤታችን ቃል ኪዳን ተገብቶላታል።
ምኑ ጋር የትኛው የእግዚአብሔር ቃል
ስለዚህ በዛ ቃል ኪዳን ደግሞ አምናለሁኝ፣ በስራም ደግሞ በህይወቴም አውቀዋለሁኝ።
የትኛው የእግዚአብሔር ቃል ውስጥ?
አንተ ስላልተቀበልከው የለም አልልህም፣ አለ።
የትኛው የእግዚአብሔር ቃል ውስጥ ጥቀስ።
እመቤታችን ያላትን ክብርና ቦታ
እየሰማን ነው እየሰማን ነው። ጥቀሰው። የትኛው ቦታ ላይ? የትኛው ቦታ?
ምን ለማፋጠጥ እንደው በጣም ጀግና ጀግና ትጫወታለህ። ውሸታም እንደው አንተ እውነት የጠቀስክ ይመስልሃል?
ብራንዴ ውስጥ ነው።
Brother የት ውስጥ ነው ወንድም አለ?
ይኸውልህ
ካለ እኮ ማምጣት ነው ወንድም አለ። ምንም አያስፈልግም። ካለ መሸጥ አድርገው የቱ ጋር? አይዞ brother አይዞ፣ ካለ ቀጥል፣ እየጠበቀ ነው ወንድም አለ። በርታ በርታ brother በርታ፣ አታጣም እንዴ አታጣም brother። እህ ብሬ ብርሃናችን እየጠበቅን ነው ወዳጄ። በማርያም ኧረ በማርያም
12 ነው ይሄ እስኪ ካነበብኩ።
ብሬያችን እህ ብሬያችን
ምን ይላል መሰል 12:17 ላይ ዘንዶም በሴቲቱ ላይ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በባሕር አሸዋም ላይ ቆመ ይላል።
እሺ 12
ለምሳሌ
ታዲያ ስለ ዘንዶ
ለምሳሌ ለአንተ ከዚህ ላይ
ስለ ዘንዶ አልጠየቅኩም። የጠየቅኩ የማርያምን አማላጅነት ነው brother።
ይህንን ታምነዋለህ?
ስለ ዘንዶ አልጠየቅኩም።
ይኸውልህ እኛ ልጆቿ ነን።
ስለ ምልጃ ስትጠየቅ ስለ ዘንዶ አታውራ brother። አሁን ስለ ምልጃ ቀጥል። ስለ ምልጃ ቀጥል። አይዞህ brother፣ ስለ ምልጃ ቀጥል። ስለ ምልጃ ቀጥል።
ይኸውልህ እኮ ይኸውልህ ሰይጣን ምን ያህል እንደሚፈታተን በእሷ የምናምንን ከዘሯ የቀሩትን የሚለው ነው።
የለም ስለ ምልጃ ቀጥል። ስለ ምልጃ ቀጥል። ማንም አይፈታተንም። ሴጣን አንተን አይፈታተንም። ማርያምን ስላመንክ brother፣ በሌለ ነገር ላይ ስላመንክ ማርያም
አንተን ማለት ነው። አንተን ማለት ነው። ይቅርታ።
Brother፣ አይዞህ brother።
ይኸውልህ ባጭሩ ምን ልልህ መሰለህ፣ ቤተክርስቲያን ህብረት ነች።
ማርያምን ግድ የለም።
ይኸውልህ ቤተክርስቲያን ህብረት ነች፣ በሰማይም በምድርም ያሉት ሁሉ።
መጀመሪያ ጨርስ።
ስለዚህ እመቤታችን በአብ ቀኝ ተቀምጣ ስለኛ ትለምናለች።
ማስረጃ ማስረጃ ጥቅስ ጥቅስ
ንግስቲቱ በቀኝህ ቆማለች የሚለውን አሁን ማርያም አይደለችም ስለምትል እኮ ነው።
አይልማ ቃሉ ከኪስ ነው የሚያወራው። ከኪስ ነው የምታወራው። ከኪስ ነው የምታወራው። ማስረጃ ስጥ። ማስረጃ ስጥ። አየህ፣ እንዲህ ነው ትምህርት
ማርያም ስለመሆኗ ነው ወይስ ቃሉ አይልም ነው?
አማላጅ ናት የሚል ማስረጃ ስጥ።
አንተ አማላጅ አይደለችም የሚል ትሰጠኛለህ?
ከጨለማ ውጣ ብሬ። አየህ አየህ፣ እንዴት መሰለህ የሌለ ነገር ነው እያመንክ ያለው።
ትሰጠኛለህ?
በቃል ያሌለን ነገር ፈልግ አትበለኝ ወንድም አለ። በሌለ ነገር ላይ ጊዜ አላባክንም። እኔ ያለን
እኔ በአማላጅነቷ እኮ ኖሬያለሁኝ፣ በህይወት ኖሬያለሁኝ።
እሱ በጨለማ መንገድ ነው
እኔ አማላጅ ሆነኛለች፣ ህይወት ሆናኛለች።
Brother ብሬ ማርያምን ሳትይዝ ማርያምን ይዘህ መጽሐፍ ቅዱስን መሰረት አድርገህ ልትኖረው የምትችለው ህይወት የለም። በጨለማ ልትኖር ትችላለህ። እንደ እግዚአብሔር ቃል ግን እንዳልሆነ አስረግጬ እነግርሃለሁ። ልምምድህ፣ እምነትህ፣ ሃይማኖትህ እንደ እግዚአብሔር ቃል ባልሆነ በጨለማ ውስጥ ነህ ወንድም አለ። የምታማልድ በአብ ቀኝ ቁጭ ብላ ስላንተ የምታማልድ ማርያም የለችም፣ የለችም brother። አየህ፣ እንደ እግዚአብሔር ቃል እናውራ ካልከኝ
እኔ ደግሞ ልንገርህ
አድርገው ካልክ ህይወትህ በጨለማ ውስጥ ያለ በእግዚአብሔር ቃል የማይመራ ከንቱ ልምምድ ነው brother። አየህ፣
እኔ ደግሞ ልንገርህ የእመቤታችንን ክብርና መመረጥን ያወቀ በእሷም አማላጅነት የተጠቀመ ህይወት ያለኝ ሰው ነኝ።
ከንቱ
ከዛ በላይ ግን ልንገርህ መጽሐፍ ቅዱስ እንደሚል እሷ አሁን የለም የለም ብለህ አትበል።
የለም ከቃሉ ውጪ ነህ brother።
የማትቀበለው መጽሐፍ ስለሆነ አልጠቅስልህም።
ከቃሉ ውጪ ነህ።
ይኸውልህ 66ቱ የምትለው ይኸውልህ አንተ 66ቱ ነው ብቻ ብለህ ስለምትቀበል ሌላውን ብጠቅስልህ አታውቀውም፣ አትቀበለውም። ውሸት ተረት ተረት ነው የምታደርገው። ቃል ኪዳን ተገብቶላታል አልኩህ። አታውቀውም አንተ ስለሱ። ግን ደግሞ ይኸውልህ አንተ ደግሞ ይኸውልህ ልንገርህ ኢየሱስ አማላጅ ነው የምትለውን ግን የውሸት ትምህርት ነው።
ተባረክ ብሬ። አየህ፣ 66ቱ ውስጥ አለመኖሩን ካመንክ
አምላክህ ጌታችን ፈራጃችን የሆነውን ኢየሱስ ክርስቶስ ነው ዛሬ አማላጅ ነው በሚል የተረት ትምህርት ውስጥ ባትደበቅ መልካም ነው ወንድሜ።
አሳያለሁ። እሱ ተረት እንዳልሆነ አሳያለሁ።
አንተም ወደ ብርሃን ተመለስ።
እኔ ተረት እንዳልሆነ አሳያለሁ።
ይኸውልህ አይደለም ቃሉ ዝም ብለህ ወስደህ ይኸውልህ ማንም ቢሆን ማንም
ማስረጃ ነው የምጠይቀው ብሬ። አይ ቆይ፣ እንደሱ አይደለም ብሬ፣ እንደሱ አይደለም ብሬ። አሁን ስለ ኢየሱስ በማስረጃ ነው እኔ የማሳየህ።
አየህ፣ እኔ እገሌ የጻፈው መጽሐፍ ውስጥ ተረት ውስጥ ፈልገው አልልህም። ተረት ውስጥ ፈልገው አልልህም። የእግዚአብሔር ቃል ውስጥ የተጻፈውን አውጥቼ ያሳያል። ለምን? እኛ ክርስቲያኖች ነን። የእግዚአብሔርን ቃል የምናምን ክርስቲያኖች ነን። የሚገርም ነገር በሌለ ነገር ላይ ነው መሰረት ያስጣሏችሁ። አየህ፣ ማርያም ታማልዳለች የሚል ከዘፍጥረት እስከ ራእይ ብትፈልግ ብትፈልግ ለምልክት የሚሆን አንድ ጥቅስ የለም። አንድ ጥቅስ የለም። አየህ፣ በሌለ ነገር ነው ህይወትን እየመራ ያለው። ከሲኦል ልታድንህ የምትችል ማርያም የለችም። በሰማይ ቁጭ ብላ ስለ አንተ የምትማልድ ማርያም የለችም።
ለካ ይኸውልህ ዳኒ በጣም ሰማውክ። ይኸውልህ ስለ ክርስቶስ አማላጅነት ቀጥል እስቲ። አንተ ክርስቶስ አማላጅ ነው ስትል ምን ማለት እንደሆነ ተናገር። አንተ በማታምነው መጽሐፍ ላይ አልጠቅስልህም፣ እኔ ግን አምንበታለሁ። የእመቤታችንን አማላጅነት አሳይ።
ዋናው አለመኖሩ ነው። ዋናው አለመኖሩ ነው። ይኸው እንግዲያውስ ላሳይ። እጅ ላይ መጽሐፍ ቅዱስ አለ ወይስ እኔ ላንብብልህ?
አንብበው።
እሺ ላንብበው። በጣም ጥሩ። ይኸው የእግዚአብሔር ቃል ስሙ ይባረክ። ጌታችን እኮ እንዴት ድንቅ አምላክ ነው። እሺ ራሱን ያለ ምስክርነት የማይተው ጌታ እንደዚህ ይላል ዕብራውያን 7 ቁጥር 25 ላይ፣ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ማን? ኢየሱስ። ምን አለው? የማይለወጥ ክህነት አለው። ክህነት ስራው ምንድን ነው ካልክ መካከለኛ መሆን፣ በሰውና በእግዚአብሔር መካከል ጣልቃ መግባት፣ አማላጅነት ማለት ነው። አየህ፣ ምን የማይለወጥ ክህነት አለው። ከዛስ ስለ እነርሱ ሊያማልድ፣ እደግመዋለሁ፣ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ፣ በማን? በዚህ ሊቀ ካህን፣ በዚህ ሊቀ ካህን ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል የእግዚአብሔር ቃል። ስሙ ይባረክ። ማን? ኢየሱስ። አዮ ኢየሱስ።
ምን ሊያደርጋቸው ምን ሊያደርጋቸው ይችላል?
ምን ሊያደርግ? ሊያማልድ፣ በምልጃው ሊያድናቸው።
ሊያደርጋቸው ይችላል? ሊያድናቸው።
በምልጃው ሊያድናቸው።
ምልጃና ማዳን ይለያያል። ይኸውልህ አሁን አማላጅ ነው ብለኛል። ሊያድናቸው ይችላል ነው የሚለው። አየህ አይደል?
ዘላት አንድ ቁጥር ነው እያነበብኩልህ
እንዴት ነው በምልጃው አዳነው ሲልስ ምን ማለት ነው? በምልጃው ማዳን ምን ማለት ነው? አማላጅም አዳኝም ሲሆን ምን ማለቱ ነው?
አዎ አየህ፣ እሱን ነው ማየት ያለብን። ያው የብሉይ ኪዳን አሁን በደንብ ስማኝ። የብሉይ ኪዳን ካህናቶች እንዴት ነበረ በእግዚአብሔርና በሰው መካከል ሆነው ህዝቡን የሚታደጉት ነው ጥያቄው። ደም ይዞ በመቅረብ የክህነት አገልግሎት ነበረ ህዝቡን የሚታደገው ከኃጢአት ከበደል። አየህ፣ ህዝቡ ይድን የነበረው በእነሱ አገልግሎት ነበረ። በማን? በካህናት አገልግሎት። አሁን ግን ሞት የማይሽረው ለዘላለም የሚኖር ሊቀ ካህናችን ማን? ኢየሱስ። ዛሬ ያለንን ሰዎች ወደ እግዚአብሔር የምንመጣውን እኛን በማን በኩል? በክርስቶስ በዚህ ሊቀ ካህናችን በኩል የምንመጣውን ምን ያደርገናል? በምልጃው ያድነናል። ስሙ ይባረክ። የእግዚአብሔር ቃል ነው የሚለው። በማን brother? በምን ነው የሚያድነው? በምልጃው ያድነናል።
ዝም ብለህ ስለደጋገምከው ሌላ እውነት አታመጣም። ማማለድና ማዳን ምን ማለቱ ነው ነው የጥያቄ። ዝም ብለህ ቃሉን አትድገመው።
ነገርኩህ።
በምልጃው ሊያድናቸው ይችላል አልከኝ።
እንዴት እንደሚያድን እኮ የሚያድናቸው በምልጃው ነው። አለቀ።
አማላጅ ነው ቅድም ሌላ ነገር ነው፣ አዳናቸው ሌላ ነገር ነው።
በምልጃ ሁለት ነገር ነው እያደረገ ያለው brother።
ማዳን ለመዳን አይደል እንዴ ምልጃ የሚያስፈልገን? ቆይ ንገረኝ።
ታዲያ ምን ያልኩህ ታዲያ?
አይ አንዴ እዚህ ጋር ይቅርታ አድርግልኝ፣ አንዴ ይቅርታ አድርግልኝና ዳኒ ምልጃ ማለት ምን ማለት እንደሆነ ብትነግረን ደስ ይለኛል።
mute mute mute
ትርጉሙ ምልጃ ማለት
mute ሲደርስ ለማርያም ሲሆን ምልጃ ግራ አይገባህም አይደል? ስለ ኢየሱስ ሲወራ ነው ምልጃ ግራ የሚገባ brother። ምንም የተለየ ነገር የለም።
ይኸውልህ ይኸውልህ ዳኒ ስማ ስማ
የተለየ ነገር የለም። እስካሁን ስለ ምልጃ ስታወራ ስለ ማርያም ሲወራ ግራ አልገባህም። ስለ ኢየሱስ ምልጃ ሲወራ ግራ ሊገባ አይገባም። በተመሳሳይ መልኩ ቅድም ባወራ ነው በማስታረቅ መልኩ ነው እያወራን ያለነው። አዎ፣ ኢየሱስ ክርስቶስ እያስታረቀ ከእግዚአብሔር ጋር ያስታርቃል ማለት ነው። አለቀ። እሱን ነው እያወራን ያለ።